አድርጎ ዶሮ ጫጩቶቿን በእቅፎቿ እንደምትሰበስብ በቸርነቱና በምሕረቱ ሰብስቦ ለዚህ ሰዓት ያደረሰን መድኃኔዓለም ስሙ ይመስገን።
አሜን።
እንኳን እናታችን እመቤታችን ቅድስት ድንግል ማርያም በደብረ ቁስቋም ተራራ ላረፈችበት ለዚህ ውድ በዓል በሰላም አደረሳችሁ። ተመየጢ እግዝእትየ ማርያም ሀገርኪ ናዝሬተ ወኢትጎንዲ በግብፅ ከመ ዘአልብኪ ቤተ በላዕሌኪ አልቦ እንተ ያመጽእ ሁከተ ለወልድኪ ዘያስሶ ይእዜሰ ሞተ በከመ ነገሮ መልአክ ለዮሴፍ ብስራተ ይላል የሰቆቃወ ድንግል ደራሲ። እመቤቴ ማርያም በአንቺ ላይ ሁከትን የሚያመጣ የለም፣ ቤት እንደሌለው ሰው እስከ መቼ በግብፅ ትቆያለሽ? አትዘግይ። መልአክ ለዮሴፍ የምስራችን እንደነገረው አሁንስ ልጅሽን ሊገል የፈለገው ያ ክፉ ሄሮድስ ሞቷልና ወደ ሀገርሽ ተመለሽ ይላል። ስለ ቃሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን።
አሜን።
እንግዲህ ተወዳጆች ከዚህ በፊት ከመስከረም 26 ጀምሮ እናንተም መድኃኔዓለም በሰጣችሁ ጸጋ ቤት ያፈራውን ሊቃውንቱም ባላቸው ሹመት ባላቸው የአገልግሎት ስርዓት የእመቤታችንን ስደት ስናስብ በረከት ስንካፈል እመቤታችን ቅድስት ድንግል ማርያም በቃል ኪዳኗ ከክፉ ነገር ስትሰውረን የነገርናትን ሳትረሳ እስከ ዛሬ እስከ ህዳር 6 ድረስ ደርሰናል። ብዙ ጊዜ ለማንሳት እንደሞከርነው እንግዲህ እመቤታችን ቅድስት ድንግል ማርያም ሰብአ ሰገል ንጉሥ ተወልዷል በይሁዳ ከተማ ብለው ለመስገድ ወርቅ፣ ዕጣን፣ ከርቤ ይዘው በሚመጡ ሰዓት ሄሮድስ መንግስቴን የሚቀማ እኔንም የሚያጠፋ ንጉሥ ከተወለደማ ይሄንን ንጉሥ አሁኑኑ ሕፃን እያለ ብላቴና እያለ ካልቀጨሁት፣ ካላጠፋሁት፣ ካልገደልኩት ወንበሬ ስልጣኔ ነገ አሳሳቢ ደረጃ ላይ ይደርሳል ብሎ ሰብአ ሰገል እናንተ ሂዱና ስገዱለት፣ እናንተ ከሰገዳችሁ በኋላ እኔም ደግሞ ሄጄ እንድሰግድ ወደ እኔ ተመልሳችሁ ቦታውን ስፍራውን ንገሩኛል። እግዚአብሔር ከክፉ መካሪ ይጠብቃችሁ።
አሜን።
ነገር ግን ሐሳቡ ያልነበረ ሊሰግድለት ሳይሆን ቦታውን ፈላስፋንን ከሚሉ ወይም ደግሞ ከሰይጣናት አለቃ እርሱ ከሚያማክራቸው ሊረዳ ስላልቻለ ሊያውቅ ስላልቻለ በኮከብ ተመርተው ከባቢሎን ከሩቅ ምስራቅ ይመጡ የነበሩትን ሰብአ ሰገልን እናንተ ሄዳችሁ ስገዱለት፣ መልካም ጥሩ አደረጋችሁ፣ እኔ ደግሞ ከዛ በኋላ ሰግድለታለሁ። ስለዚህ የት ቦታ እንዳለ ንገሩኛል። እነርሱ ሄደው ሰግደው ሲመለሱ ሄሮድስ እንደናንተ የአምልኮ ስግደት ሊሰግድለት እጅ መንሻ ሊሰጠው ሳይሆን ይሄንን ሕፃን ብላቴና ሊገድለው ስለሚፈልግ በሌላ መንገድ ሂዱ ብሏቸው በሌላ መንገድ ሄደዋል። ከዛ ጊዜ ጀምሮ ሄሮድስ እንቅልፍ አጣ። ሌሊቱን በሙሉ ቀንና ሌሊት መረበሽ ጀመረ። ምክንያቱም ንጉሥ ነው የተወለደው። እርሱ እንዳሰበው በይሁዳ ብቻ የሚነግስ የሄሮድስን ስልጣን የሚያጠፋ ብቻ ነበር የመሰለው። የተወለደው ግን ክብር ይግባውና የሰማይና የምድር ንጉሥ መድኃኔዓለም ነው። ስለዚህ ሄሮድስ ሌሎች ሰዎችን አማከረ። እንዲህ አይነት ጉድ፣ እንዲህ አይነት አስጊ ነገር ገጥሞኛል፣ ምን ላድርጋል? ይህ ንጉሥ ከተወለደ 2 ዓመት ወይም ደግሞ ዓመት ከ6 ወር ቢሆነው ነው። ስለዚህ አንድ ከ2 ዓመት በታች እስከ 1 ዓመት ያሉትን ሕፃናትን ከዛ በታች ያሉ ሕፃናትን አስመጥተ እርዳታ እንሰጣለን፣ ለሕፃናት የሚሆኑ ጥሩ ጥሩ ምግቦችን ከቤተ መንግስት ታገኛላችሁ በልና ሕፃን ያላቸው ይዘው እንዲመጡ የሌላቸው እንኳ ከጎረቤት ተውሰው የሚሆን ይዘው እንዲመጡ አድርግ። በዚህ ሰዓት ከተሰበሰቡት ሕፃናት አንዱ ሊሆን ስለሚችል የመጡትን ሕፃናትን በሙሉ በሰይፍ ግደላቸዋል። ይሄ በጣም ከባድ ነው።
እናት ከማህፀኗ ከአብራኳ የወጣውን ሁለመናዋ የሆነውን የመኖሯ የኑሯ መቃናት የደስታዋ ምንጭ ስማ የማጠግበውን ጨቅላ ልጇን ከእጇ ከእቅፏ ተቀብለው ለሁለት ሲሰነጥቁ ማየት ይሄ በጣም ከባድ ነው። ስለዚህ በአጭሩ ሄሮድስም እንደተባለው አደረገ። ሁሉም እርዳታ ስለሆነ መቼም የኑሮ ጉዳይ ሁላችሁም ታውቁታላችሁ። አሁን ብዙ ጊዜ ሸማቾች አካባቢ ዘይትም ስኳርም ስለሚቀንስ ብዙ ሰልፍ የሚበዛው እዛ አካባቢ ነው አይደል? ነው አይደል እናቶች? አዎ። ምክንያቱም በእንዲህ አይነት ድጎማ ካልሆነ ይህ ኑሮ በዋጋው በተተመነለት ዋጋ ተገዝቶ የሚቻል አይደለም። ስለዚህ በዛ ሰዓት እንዲህ አይነት ችግር ስለነበረ ሁሉም ሕፃናትን ተበድረው ያላቸውም ይዘው ሁለት ሶስት ያላቸውም ለጎረቤት ሰጥተው ከ2 ዓመት በላይ ልጅ አላቸው እንኪ የኔ ልጅ ይዘሽ ሂጂ፣ አንቺ ይዘሽ ከመጣሽ በኋላ የልጄን ፋንታ እንካፈላለን፣ በእንዲህ አይነት ስምምነት ይዘው ሄደው ነበር። ነገር ግን 14,000 ሕፃናትን በአንድ ቀን አስጨፈጨፈ። በአንድ ቀን። ይህ የሆነበት ምክንያት ክርስቶስን ለማግኘት ነበር፣ ክርስቶስን ለማስገደል ነበረ። እንደዚህ ይላል የማቴዎስ ወንጌል ምዕራፍ 2 ቁጥር 16። ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ፣ ማለት በሌላ መንገድ ሸውደውት ወይም ደግሞ መልአኩ በዛ አትሂዱ፣ ሄሮድስ የሚፈልገው ለክፉ ነገር ነው ብሎ ስለነገራቸው በሌላ መንገድ እንደሄዱ ባየ ጊዜ እጅግ ተቆጣና ልኮ ሰብአ ሰገል እንደተረዳው ከሰብአ ሰገል እንደተረዳው በቤተልሔም አውራጃ የነበሩት 2 ዓመት የሆናቸውን ከዚያ የሚያንሱትን ሕፃናትን ሁሉ አስገደለ ይላል። ያን ጊዜ በነቢዩ ኤርምያስ ድምፅ በራማ ተሰማ፣ ልቅሶና ብዙ ዋይታ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልቻለችም። ይህ ተፈጸመ ይላል። በኢየሩሳሌም ታላቅ ጩኸት፣ ታላቅ እንባ ሆነ። እናቶች ከአብራካቸው የወጣውን ልጅ አጡ። መጽናኛ የሆናቸውን በችግር ብዙ ነገር ያዩበትን ልጃቸውን አጡ። 9 ወር በማህፀናቸው የተሸከሙትን በጭንቅ በምጥ የወለዱትን ልጃቸውን አጡ። ድምፅ በራማ ተሰማ ይላል። ለምንድን ነው ድምፅ በራማ የተሰማው? ከዚህ በፊት እንደምታውቁት እስራኤላውያን ወደ ግብፅ ሄደው በግብፅ ጽኑ መከራ ሲደርስባቸው እንደነበር ታውቃላችሁ። በዚያ ጊዜም እንዲህ አይነት ምክር ነበረ። ከኢየሩሳሌም ከይሁዳ ወንድ ከተወለደ ፈርዖን ሆይ ንጉስን ንግስና ሊቀማ ስለሚችል ወንድ ሲወልዱ እናቶች እዛው አንቀው የሚገሉ አዋላጆችን ቅጠር አሉት። እየሰማችሁ ነው። ስለዚህ በእስራኤላውያን እስራኤል ለ230 15 ወይም አጠቃላይ 430 ዓመት በግብፅ ሲኖሩ ወንድ በሚወለድበት ሰዓት የፈርዖንን ንግስና ይቀማል ብለው ስለሚያስቡ አዋላጆች እዛው አንቀው ይገላሉ። እዛው ከዕለታት በአንድ ቀን ራሔል የምትባል አንዲት ሴት ጸነሰች። ልጅ የመውለጇ ሰዓት ደረሰ። እባክህ እስካሁን ድረስ 9 ወር ተሸክሜ ጡብን ከመርገጥ ከመገንባት ጭቃ ከማቡካት አልቦዘንኩም። እንደው ጥቂት ሰከንድ አምጬ የምወልድበት የእረፍት ሰዓት ይሰጠኝ ብላ ወደ ፈርዖን አመለከተች። ከዛ ይሄ ሀሳብ ወደ ፈርዖን ደረሰ። የፈርዖን መካሪዎች ሰይጣናት ስለነበሩ ክፉ ሰዎች ስለነበሩ እንደውም ጥሩ ነው ውለጂና ልጅሽን እዛው ጭቃ ውስጥ እርገጪው ጡቡን ያጠነክራል አለ። ከዚህ በኋላ የወለደችውን ሁለቱንም ልጆቿን ወልዳ እዛው ጭቃ ውስጥ ረግጣ ገደለች። እጅግ አለቀሰች። አንተ በአርያም ያለህ አምላክ የለምን? ለምንድን ነው ይህን ግፍ የማትመለከተው? የአብራካችንን ክፋይ በጭቃ ስንረግጥ ሕፃናት እየታነቁ የት ነው ያለኸው? የእስራኤል አምላክ የነ አብርሃም የነ ይስሐቅ አምላክ ምኑ ጋር ነህ ብላ ምርር ብላ አልቅሳ እንባዋን በእፍኞቿ በእጆቿ ጠርጋ ወደ ሰማይ ረጨች ይላል። ይህ እንባ ሰማያትን አንኳኳ፣ መንበረ ጸባዖት ደረሰ። ተወዳጆች እንባችሁ መንበረ ጸባዖት ይድረስላችሁ። በብዙ መንገድ የሚያለቅሱ ብዙ እናቶች፣ ብዙ ወጣት በብዙ ምክንያት ዛሬ ሰው ብዙ ሐዘን ያለቅሳል፣ ያዝናል። ምክንያቱ ብዙ ነው። እንባችሁ ጸሎታችሁ እስከ ሰማያ ሰማያት ይድረስ፣ ከእግዚአብሔር ዘንድ መልስ ይዞ ይምጣ። ስለዚህ እግዚአብሔርም ተነሳ የሕዝቤን ግፍ አይቻለሁ ብሎ ሙሴን አስነስቶ ከዛው ከፈርዖን ቤት እንዲያድግ አድርጎ እስራኤልን ነፃ ወጣ። ስለዚህ ድምፅ በራማ ተሰማ፣ እስራኤላውያን የወለዱት ልጆች እየረገጡ ሲያለቅሱ የነበረው ያ እንባ፣ ያ ድምፅ በራማ ተሰማ። የሉምና ወልደው አላቀፉም፣ ወልደው አልሳሙም። ተወዳጆች፣ እመቤታችንን የምንወዳት፣ እመቤታችንን በጣም የምትወዷት እኮ ለዚህ ነው። እመቤታችን ልጆች ወልዳችሁ እንድታቅፉ እንድትስሙ አይደል? ይሄ ቀላል ነገር አይደለም። ቀላል ነገር አይደለም። አንዳንድ ጊዜ ያልታደሉ እናቶች በሚወልዱበት ሰዓት ወይ እነሱ ይሞታሉ፣ ሕፃኑ ብቻውን ይሆናል፣ ወይ ሕፃኑ ይሞታል። አምጠው ብዙ ዓመት ተሸክመው በ9 ወር ከ5 ቀን ተሸክመው የጓጉለትን ልጅ ሳያቅፉ ከእስከ ወዲያኛው ያጡታል። እመቤታችን ግን አማላጅነቷ ቃል ኪዳኗ ልጆቻችሁን ወልዳችሁ እንድታቅፉ ይረዳልና ማምላክ ወላዲተ አምላክ በቃል ኪዳኗ ትጠብቀን። ከዚህ በኋላ ይህ ክፉ ሄሮድስ 14,000 ሕፃናትን ያስገድለው ሄሮድስ በክፉ አሟሟት ሞተ። የአሟሟቱ ታሪክ ሰፊ ስለነበር ሰፊ ስለሆነ ጊዜ ይፈጅባችኋል፣ ይቅርባችሁ። ሄሮድስ ከሞተ በኋላ እነሆ የጌታ መልአክ እንዲህ አለ፣ የሕፃኑን ነፍስ የሚፈልጉት ሞተዋል፣ ሞተዋል። ሕፃኑንና እናቱን ይዘህ ወደ እስራኤል ሀገር ተመለስ። እርሱም ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል ሀገር ገባ ይላል። እመቤታችን ቅድስት ድንግል ማርያም ከስደት የተመለሰችበት ዕለት ነው። ስለዚህ ለዛ ነው ታላቁ አባት የሰቆቃወ ድንግል ደራሲ ተመየጢ እግዝእትየ ማርያም ሀገረኪ ናዝሬተ ሀገረኪ ናዝሬተ ወኢትጐንድዪ በግብፅ ከመ ዘአልብኪ ቤተ በላዕሌኪ አልቦ እንተ ያመጽእ ሁከተ ለወልድኪ ዘያስተው ይእዜሰ ሞተ በከመ ነገሮ መልአክ ለዮሴፍ ብስራተ። እመቤቴ ሆይ ለምንድን ነው ሀገር እንደ ሀገር እኮ አለሽ፣ እናትና አባቶችሽ የሚኖሩበት የተከበረ መድኃኔ ዓለም የተወለደበት ይሁዳ ቤተልሔም፣ እነዚህ ሁሉ እኮ የአንቺ የዘመዶችሽ ሀገር ነው። ለምን በግብፅ ትንከራተታለሽ? ነይ ተመለሽ፣ ተመለሽ ከግብፅ ነይ። እነሆ ልጅሽን ሊገል አንቺንም ለመከራ ሊዳርግ የነበረው ያ ክፉ ሄሮድስ ሞቷልና። ክፉ መካሪዎችን መድኃኔዓለም ያጥፋልን። አሁን በተለይ ብዙ ጊዜ ክፉ መካሪዎች እየበዙ ሲመጡ ሀገር ትታወቃለች። ሰው ረፍት ያጣል። ሰው ረፍት ያጣል። ለዛ ነው ብዙ ጊዜ መራቂ የሚመክር የሚመርቅ ሽማግሌ አያሳጣን እየተባለ የሚመራ። አንዳንድ ጊዜ ሰዎች ክፉ ምክር ይመክራሉ። ክፉ ምክር። ስለዚህ ክፉ ምክር የመከረው ልጅሽን ሊያጠፋ የነበረው ሄሮድስ ሞቷልና ለምንድን ነው በግብፅ የምትሆኚው? ነይ ወደ ሀገርሽ ግቢ። ስለዚህ በዚህ ምክንያት ዛሬ ኅዳር 6 ቀን እመቤታችን ቅድስት ድንግል ማርያም ልጇን ክርስቶስን ይዛ በግብፅ በስተደቡብ በኩል 220 ኪሎ ሜትር ላይ ወደሚገኝ ደብረ ቁስቋም በሚባል ቦታ ላይ ለዛ 3 ወር ከ10 ቀን ያረፈችበት የተቀመጠችበት ዕለት ነው። እመ አምላክ ወላዲተ አምላክ ለሁላችንም እረፍት ትሁነን።
አሜን።
ዛሬ ጌታችን እመቤታችን ቅድስት ድንግል ማርያም ከብዙ መከራ ከማይነገር ከብዙ ስቃይ ያረፈችበት ነው። ሁላችንም እረፍት እንፈልጋለን። የማያስጨንቀን ጉዳይ የለም። የኑሮ ጉዳይ ያስጨንቃል። የጤና ጉዳይ ያስጨንቃል። ሰዎች ብዙ የሚጨነቁባቸው የልጆቻቸው ጉዳይ ያስጨንቃቸዋል። ስለዚህ እመቤታችን ቅድስት ድንግል ማርያም ለዚህ ሁሉ ጭንቀት እረፍት ትሁነን።
አሜን።
በዚህ ምክንያት ሄሮድስ ሞቷልና ልጅሽን ሊያጠፋ ሊበላ የፈለገው ያ ክፉ አውሬ ሞቷልና ነይ ተመለሺ ብሎ እመቤታችን ቅድስት ድንግል ማርያም እንድትመለስ ወይም ደግሞ ወደኛ ልቦና ሁላችንም በክፉ መካሪዎች በሰይጣን ምክንያት እረፍት አጥተናል፣ ሰላም አጥተናልና ወደ ልባችን ተመለሺ፣ ወደኛ ተመለሺ፣ ወደ ጎጇችን ተመለሺ። ቤታችን በረከት አጥቷል፣ ሕይወታችን ጤና፣ ሰላም፣ መረጋጋት አጥቷልና ወደኛ ተመለሺ። በደብረ ቁስቋም እንዳረፍ በቤታችን በሕይወታችን እረፊ እያለ ያመሰግናታልና የዚህ ታላቅ አባት በረከቱ ይድረሰን።
አሜን።
ማምላክ ወላዲተ አምላክ በዚህ ቀን እረፍት እንደሆነች እንዳረፈች ለሁላችንም እረፍት ትሆነን። እንግዲህ ቅድም በታምሩ ላይ እንደሰማችሁ እናታችን ቅድስት አርሴማ ለሚወዷት ሰዎች በረከት፣ ሰላም፣ ጤንነት፣ ለማይወዷትና የእሷን ልጆች ለሚያስጨንቁ ደግሞ ክፋታቸውን ስትመልስ ሰምታችኋል። ንቦችን እያስነሳች በጣም ብዙ ታሪክ አለ። ክፉ መካሪዎችን ልጆቿን የሚጠሉባትን ለቤተ ክርስቲያን አገልግሎት በጎ የሌላቸውን ሰዎች ክፋታቸውን ወደ ራሳቸው እንዲመለስ ታደርጋለች። በረከት እንዳያገኙ እንዲርቃቸው።
በጤና እንዲታወቁ ታደርጋለች። በዛው መጠን ደግሞ እናቴ አርሴማ አንቺ ፈውሽ፣ አንቺ ታውቂያለሽ። ምክንያቱም ጌታችን በሐዋርያት ሥራ ምዕራፍ 10 ቁጥር 48 ላይ ሂዱ ለምጻምን አንጹ፣ አጋንንትንም አውጡ፣ በደዌ ላይ ሁሉ፣ በበሽታ ላይ ሁሉ፣ በሁሉ ነገር ላይ ስልጣንን ሰጥቻችኋለሁ። ምን ሰጥቻችኋለሁ?
ስልጣን።
ተሰጥቷችኋል። ቅዱሳን አባቶቻችን በደዌ ላይ በሕመም ላይ እኛ አምነን በረከት ይሆነናል ብለን ማንኛውም ነገር ብንጠቀም፣ ማሩን ብንጠቀም፣ ጸበሉን ብንጠቀም፣ እምነቱን ብንጠቀም፣ የትኛውን እንኳን እዚሁ የተቀመጥንበትን እንኳን መሬት አሻሽተን ፊታችንን ብንቀባ ለበረከት ነው የሚሆነው። የሚቀደስበት የሚሰለስበት የቅዱሳን ስማቸው የሚጠራበት ስለሆነ ገና ከዚህ ግቢ ስንገባ፣ ገና ከበሩ ስንገባ የገባንበት የነካነው የተቀመጥንበት የቆምንበት ሁሉ በረከት ነውና መድኃኔዓለም በረከት ያድርግልን።
አሜን።
ስለዚህ በዚህ ምክንያት እመቤታችን ዛሬ በደብረ ቁስቋም ተራራ ላይ አርፋለች። ቁስቋም ማለት ተራራ ማለት ነው። እንግዲህ ለመጀመሪያ ጊዜ በግብፅ ሀገር ቤተክርስቲያን የተሰራው በዚሁ በደብረ ቁስቋም ነው። እንደነ ጳኩሚስ አይነቶቹ ታላላቅ አባቶች ገዳም ሰርተው ብዙ መነኮሳት እንዲፈሩ በጣም በርካታ ስርዓቶች እንዲሰሩ ዛሬ ለቤተክርስቲያን ብዙ ገጸ በረከት የሆኑ በርካታ የቤተክርስቲያን መጽሐፍትና መገልገያ ከዚህ ገዳም ውስጥ ነው የወጣውና እመቤታችን ቅድስት ድንግል ማርያም የሊቃውንቱን ጸሎት ተቀብላ ሁላችሁም በዚህ በጽጌ ወራት ያደረጋችሁን የሰጣችሁን የዘረጋችሁትን ምጽዋታችሁን ተቀብላ የዛሬ ዓመት ከቁጥር ሳታጉለን ለወርኃ ጽጌ ታድርሰን።
አሜን።
መርሃ ግብራችንን ጨርሰናል። እሑድ ዕለት በሰፊ።